ዛሬ እንደምታውቁት Valentine ነው። Valentine ደግሞ አብርሽ ከፍቅር ጋር ቤቱ ማሳለፍ ፈልጎ ጎረቤት እየደወለ ሩታ ወጣች አልወጣች እያለ ሲጠይቅ ክፉ ጎረቤት አይጣልባችሁ ሳትወጣ ወጥታለች ብለውት ፍቅርን ይዞ እንግዲህ ሩታ ባለችበት መጥቷል። ነገር ግን አብርሽ ምን አይነት ደፋር ነህ? ምን አይነት ድፍረት ነው? ሚስትህን አስቀምጠህ ፍቅረኛህን ይዘህ መተህ ሻማ ለኩሰን መብራት አብርተን እኔና አንቺ እንደሰት እሷ ትመልከት የምትለው ማለት ማናት ሴት እሺ ብላ የምትስማማው ይሄን ነገር? ምንም ብትጣላ even እንኳን ከሩታ ጋር ገና አልተፋታም። Even ብትፋታ እንኳን ቤቷችሁ የጋራ እንኳን ቢሆን እሷ ቁጭ ብላ እየተመለከተች እናንተ ራት ስትበሉ ሻማ ስታበሩ እንዴት ነው ዝም ብላ የምትመለከታችሁ? ዛሬ እንግዲህ ፍቅርና ሩታ ፊት ለፊት ተጋጥመዋል። ነገር ግን እኔ ጥፋቱ አለ ብዬ የማስበው አብርሽ ጋ ነው። ሩታ ቤት እንደተመለሰች እያወቀ ጎረቤት እየደወለ ሩታ ወጥታለች ወይ አልወጣችም ወይ እያለ እየጠየቀ፣ እንግዲህ ጎረቤቶች ደግሞ ክፉ ናቸው። እውነቴን ልንገር፣ ክፉ ጎረቤት ነው ያለ ወይንም ደግሞ ለሩታ የሚያግዙ ነው። በእርግጥ በዚህ ሰዓት ሩታ ሰው ያስፈልጋታል። እንግዲህ ከትናንትና ጀምሮ እያየዋት ነበረ። በጣም ጭርጭር ጨጓራዋ ላጥ ምልጥ ነው ያለው። አለመታመሟ ራሱ በፈጣሪ ፍቃድ ሆኖ ነው እንጂ በዚህ ከቀጠለች እመኑኝ ሩታ የምትባል ሴት ማለት ነው ትታመማለች። ብዙ ሰው ከጎኗ ቢሆን መልካም ነው ማለት በርቀት ሳይሆን እዛው አጠገቧ ሆኖ አንዳንድ ነገሮችን ምክር፣ እንደዚሁ የሚያማክራት ሰው ያስፈልጋታል እንደኔ ማለት ነው። እና እዚህ ጋር ጥፋቱ አብርሽ ጋ ነው። እንግዲህ እሷ ወጥታለች አልወጣችም ብሎ ጠይቆ እራት ከውጭ ገዝቻለሁ ዛሬ ፍቅርን ምሳ ጋብዛታለሁኝ ብሎ፣ ነገር ግን ምሳ ወዴት ሄደ? እራት ላይ ደረሰ ማለት ነው። ዛሬ ደግሞ Valentine ነው። Valentine ደግሞ እንዴት እንደሚከበር ማን ከማን እንደሚያከብረው ሁላችሁም ታውቃላችሁ። ሁለት ጥንዶች በተለይ ደግሞ የተለመደው በእርግጥ Valentine ማንም ሰው የሚዋደድ ሰው ስጦታ ሊሰጣጥበት ይችላል። ግን በብዛት እኛ እንደምናውቀው ሁለት የሚፈቃቀሩ ጥንዶች ናቸው ሻማ ለኩሰው ወይን ከፍተው እራት አብረው የሚበሉትና እንዴት ብጠግብ ምን ብታስብ እቤትህ ይዝሃት የመጣኸው ፍቅርን። ከዛም በላይ ደግሞ ፍቅርና ሩታ እንግዲህ የመጨረሻ ደረጃ ተጣልተዋል። አንደኛ ፍቅርም ሩታን ብዙ ነገር ነው የተናገረቻት፣ ሩታም ደግሞ ፍቅርን ብዙ ነገር ነው የተናገረቻት። ነገር ግን ሁለቱም ንዴቱን መቆጣጠር አልቻሉም። እንግዲህ ሩታ እያለች የነበረው ፍቅርን ጥቅም ፈልገሽ ነው የመጣሽው ግን በነገራችን ላይ እዚህ ጋር ሚስጥር ወጥቷል። ቤተሰብ ጥቅም ፍለጋ ነው የመጣሽው ስትል ፍቅርን ማለት ነው። ፍቅር እኔ ካብርሽ ምንም ፈልጌ አይደለም፣ አንቺም አለሽ ቤትሽን ትዳርሽን በትነሽ የትም ስትዞሪ የከረምሽው በዛን ሰዓት ደግሞ እኔ ነበርኩ እዚህ ቤት ብላለች። ስለዚህ ፍቅርና አብርሽ እቤት ነበሩ ማለት እኮ ነው። ወይኔ ሳያውቁት እኮ ነው ሚስጥር የሚያወጡት። በነገራችን ላይ ሲቀጥል ዛሬ ማለት ነው አብርሽ ሩታ ላይ እጁን ለማንሳት እንዴት እንደሞከረ እናንተ አታውቁም። እውነት በጣም ነው የተቆጣጠረው ንዴቱን። ሩታ ላይ እጁን ለማንሳት ከአንዴም ሁለት ጊዜ ለመሰንዘር ሞክሮ፣ ግን ደግሞ ሴቶች ላይ እጅ ማንሳት ብዙም እንደምታውቁት አብርሽ ያው አያነሳም እጁን እና ግን ዛሬ ለፍቅር ወግኖ ምን አገባሽ ሩታን ምን አገባሽ? ፍቅርን ያመጣዋት እኔ፣ ቤቱ ደግሞ የጋራችን የሁለታችንም ነው። እንዴ የሁለታችሁም ቢሆን እኮ ሁለታችሁ ልትወጡበት ልገቡበት ትችላላችሁ እንጂ Valentine ከሌላ ሴት ጋር ለማክበር አይደለም አይደል ቤቱን የሰራችሁት ወይንም ደግሞ እየተከራያችሁት። መቼም ብትከራዩትም ያው ብር አውጥታችሁ እስከከፈላችሁ ድረስ የራሳችሁ ነው አይደል? አንተም በጸበልህ እሷም በጸበሉ። አንተም ሌላ ሴት የምትጋብዝ ከሆነ ውጭ ላይ መጋበዝ ትችላለህ። ሩታም ሌላ ሰው የምትጋብዝ ከሆነ ውጭ ላይ መጋበዝ ትችላለች፣ እስካልተግባባችሁ ድረስ። ግን እኔ ትናንትም በተሰራው ቪዲዮ ተናግሬያለሁ። ለጽጌ አብርሽ ነው ፍቃድ የሰጣት ብያለሁ። እኔ ግን ሴቱ ሁሉ ከአብርሽ ጋር ልጥፍ የሚለው ታድሉ። እኔ እኮ የኢትዮጵያ ወንዶች በጣም ብዙ ወንዶች ናቸው የሚቀኑበት። ለምን ይህን ነገር ስለሚፈልጉት። ነገር ግን እውነታውን ስነግራችሁ እኔ በእኔ ዘንድ መታችሁ ብትጠይቁኝ እኔ አንድ ያገባሁት ባሌ እኔ ቤት ተቀምጬ የሆነ ሴት ይዞ ቢመጣ እሱንም እሷንም እግራቸውን ነው የምሰብረው። እኔ ይቅርታ አድርጉልኝ፣ ፍቅርን ወዳታለሁ አልጠላትም። ግን እውነታውን ስነግራችሁ ነው። ማነው ወንዱ እኔ ቤት ተቀምጬ ስንትና አንድ አመት ሙሉ ያፈራሁበት እቃ ላይ ወይንም ደግሞ ብቻ በአጠቃላይ ቤቴ ከፍቶ ገብቶ አብሮት ሊጠጣ ሊበላ የሚችለው? እኔ ከእሱ ጋር ከተጣላው ከተፋታው እዛ ውጭ ላይ ማድረግ ይችላል። ከዛ ውጭ ግን ወንድ ነው ሴት ይዞ ይምጣ ወንድ ነው። እና ቤተሰቦቼ እንግዲህ ዛሬ አብርሽና ፍቅር በነገራችን ላይ ማለት ነው አብርሽ እጁን ሩታ ላይ ለመሰንዘር ሙከራ ቢያደርግም አልሰነዘረባትም። በእርግጥ ግን ፍቅር አስጥለዋለች፣ በቃ ለእኔ ስትል። ምክንያቱም ይች ልጅ በጣም እየተናደደች ስለሆነ ነገ ደግሞ ለሁለት መጥተው ደበደቡ ብላ ትናገራለች፣ ታወራለች። ይቅርብን፣ እኔንም ስገፈታትረኝ ስሰድበኝም ዝም ብዬ ታገስኳትኝ፣ ነገ ለሁለት መጥተው ደበደቡኝ ስለምትል ያንን ነገር አስቤ ነው በቃ ተዋትና እኔ ጋ መተህ እኔ ቤት መተህ relax ታረጋለህ፣ ትረጋጋለህ፣ እኔ እናንተ ደስተኛ መሆን ነው የሚገባን ብላ አብርሽን እንግዲህ ከቤቷ ይዛው ከቤታቸው ከአብርሽና ከሩታ ቤት ፍቅርዬ ይዛው ብስ ብላለች። በነገራችን ላይ አብርሽ ሲወጣ ከቤት ዝቶባታል ለሩታ። ምንድን ያላት? እኔ የወጣሁት አንቺን ፈርቼ ሳይሆን ለፍቅር ብዬ ነው፣ ወይንም ደግሞ በመካከላችን ትልቅ ጸብና ድብድብ እንዳይፈጠር ብዬ ነው እንጂ ፈርቼሽ አይደለም። እናንተ እኔ እጁን የሚቀስርብኝ ሰው አልወድም። በነገራችን ላይ አብርሽ እንደዚህ እጁን ቀስሮ እያወዛወዘ ነበረ ለሩታ እንደዛ ሲላት የነበረው። ግን ሩታ እንግዲህ አብርሽንም ፍቅርንም አባራለች። ትናንትናም እንግዲህ ጽጌንና ዳኔን አባራለች። ነገር ግን በዚሁ ከቀጠለች እመኑኝ ሩታ ማለት ነው ከፍተኛ የሆነ ህመም ትታመማለች። ምክንያቱም ያለችበት ደረጃ አሁን ቪዲዮ ላይ ካሜራ ላይ እንደዛ ጨጭር ስትል አይተናት፣ ሁሉም ደግሞ ትውት አድርገዋ ሲወጡ ባዶ ቤት ብቻዋን ስትሆን ምን እንደሚሰማት ታስባላችሁ? እኔ በቃ ታየኝ፣ በጣም ከባድ ስሜት ነው የሚሰማትኝ እና ለዛም ነው ሰው ከጎኗ መሆን አለበት ብዬ ያሰብኩትኝ። የሆነ ሰው ቢያንስ እቤት ውስጥ አብሯት የሚኖር ሰው ግድ ያስፈልጋታል። እንደዛ ካልሆነ ግን በዚሁ ከቀጠለች ግን እመኑኝ ከባድ ነገር ነው የሚፈጠረውኝ። እና እንግዲህ ለሁሉም ሰዎች አብርሽ ለትዳራቸውም መጀመሪያ ግን በትዳራቸው ላይ ሁለቱም ነበሩ እቃቃ ሲጫወቱ የነበረው፣ ሰዎች እንዲገቡ የፈቀዱት ሁለቱም ነበሩ። አሁን ግን አብርሽ በትዳሩ ላይ ብቻ ሳይሆን በህይወቱ ላይ ራሱ ሰዎች ገብተው እንዲወስኑ፣ እንዲቆርጡ፣ እንዲፈልጡ ፍቃድ ሰጥቷቸዋል። ሩታም ከመጀመሪያው አጥፍተሻል። ምክንያቱም ደግሞ እንደዚህ እንዲሆን ፍቃድ መስጠት አልነበረብሽም። በትዳርሽ ላይ አንቺን ፍቃድ ስለሰጠሽ እሱም ፍቃድ ስለሰጠ አሁን ማንም ቢመጣ ማንም ምንም ቢያረግ እንደዚህ ተፈጠረ፣ ቤት የመጡ እንደዚህ አደረጉ ብለሽ ብትናገሪ ራሱ ብዙም አያምርብሽም። ግን እንደዚሁ ጥርግርግ አድርገሽ ማስወጣት ትችያለሽ። ፍቅርዬና አብርሽ እንግዲህ ያው ዛሬ የፍቅር ቃጤማ ይቀነጥሳሉ። ምክንያቱም ደግሞ Valentine ዝም ብሎ አይታለፍም። ፍቅርም ደግሞ አብርሽን እራት በልተህ ነገ ደግሞ ቁርስን ደግመህ ነው የምትመለሰው ወደ ቤት መመለስ ከፈለግህ ብለዋለች። አብርሽም ደግሞ ትንሽ ቢናደድም ትንሽ ይሆናል አይደል ያዙ ይልቀቁኝም ቢል ነገር ግን ፍቅርዬን ተከትሎ ሄዷል ማለት ነው። እና ሩትዬም ደግሞ Valentine ብቻሽን ልታከብሪ ነው የኔ እናት፣ እኔ ግን እያሳዘንሽ ነው፣ የምር ነው የምላችሁኝ። እንደውም ክፉ ክፉ ቃላት እያናደዳችሁኝ፣ ክፉ ክፉ ቃላት እንድናገር እያረጋችሁ በሰው ልታስጠሉኝ ነው። ነገር ግን እኔ ሰው ጠላኝ ምንም አይመስለኝም፣ ሰው ወደደኝም ምንም አይመስለኝም ስትል ሩታ ብሶቷን ተናግራለች ማለት ነው። እና እንግዲህ ያው የባሰ እያባበሷት ነው። እኔ ትናንትና ብያለሁ፣ ተባብረው አንቺን በንዴት ጨጓራሽን ብን ብትን ሊያረጉት ነው ስል እኮ አልሰማልሽኝ። ተረጋጊ፣ እንዲያውም መልስ አትስጫቸው፣ ካሜራም አትቀረጭላቸው ብዬሽ ነበር። እኔ መክሬሽ ነበር። እነሱ እኮ እየተደጋገፉ ፍቅር አብርሽን ትደግፋለች፣ አብርሽ ፍቅርን ይደግፋል፣ ጽጌ ዳኒን ትደግፋለች፣ ዳኒ ጽጌን ይደግፋል። አንቺ እኮ ብቻሽን የቀረሽው ሩትዬ።